ጁላይ 26 የዕለቱ መልእክት ርዕስ በጎ ስጦታ። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የያዕቆብ መልእክት ምዕራፍ 1 ከቁጥር 16 እስከ 18። ሰዎች ከሚስቱባቸው ነጥቦች መካከል ሁለቱን በአንድ ትንፋሽ ይጽፋል። ይኸው የመጀመሪያው ኃጢአት ማለት ምን ማለት እንደሆነና እንዴት እንደሚጀምር አለማወቃቸው ሲሆን፣ ሁለተኛው ደግሞ በረከት ማለት ምን ማለት እንደሆነና ከየት እንደሚገኝ አለማወቃቸው ነው። እኛም እንዳንስት ለማስገንዘብ ሐዋርያው ያዕቆብ ትክክለኛውን ሐሳብ ያመለክተናል። ሐዋርያው ያዕቆብ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ካለ በኋላ ወንድሞች ሆይ አትሳቱ ይላል። አንዳንድ ሰዎች በንግግርና በተግባራቸው ክፉ ባለማድረጋቸው ኃጢአት እንዳልሰሩ ያስባሉ። ነገር ግን ኃጢአት ከምኞት እንደሚጀምር አልተረዱም። ምኞት ለኃጢአት፣ ኃጢአት ደግሞ ለሞት አሳልፈው የሚሰጡን በቅብብሎሽ የሚሰሩ ጠላቶቻችን ናቸው። ሐዋርያው ከምኞት የተጀመረው ኃጢአት ሆኖ ለተገለጠውና ሞትን ላስከተለው ጉዳይ መፍትሄ ይሰጣል። ኃጢአት ሞትን ሲያመጣ የእግዚአብሔር በጎ ስጦታና ፍጹም በረከት ግን ልጅነትን ይሰጣል። ልጆች በረከት ናቸው ሲባል ሰምተናል፣ አንብበንማል። ሐዋርያው እያለ ያለው እግዚአብሔር የበረከት ምንጭ እንደሆነ ከነገረን በኋላ ከበረከቶቹ መካከል አንዱና ዋነኛው በእውነት ቃል ታስበን መወለዳችን ነው ይለናል። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ይህን ማወቅ ከመሳት ያተርፋል። እንግዲህ እንደተወደዱ ልጆች እግዚአብሔርን በመከተል እንኑር። ምኞታችንን እንግራ። ሰውነታችን የእግዚአብሔር ቤተ መቅደስ እንደሆነም አንዘንጋ። ከእግዚአብሔር ነው በጎ ስጦታ።